አላወቀማ። ከማን ጋር እየተጋፋ እንደሆነ አላወቀም።
እኔ እኮ ጉዳዩ serious መሆኑን ብትረጁ እንደዚህ ለቀልድ የሚሆን ጊዜ አይኖርሽም ነበር።
ፍቅር ማለት እኮ ትልቅ ሚስጥር ያለው ነገር ነው። ለምትወደው ሰው ለፍቅር ስትል ደግሞ ዋጋ ክፈል።
ድሮ ስጠብቅሽ እንደነበረው አሁንም እጠብቅሻለሁ። አንቺን ማንም እንዲነካሽ አልፈልግም።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ አደራ 9 ወር አርግዘሽ ሎ በጭንቅ አሳድገሽ ጡትሽን አጥብተሽ ምሳዬን ራቴን ሎ ቁርሴንም አብልተሽ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎ እማዬን አደራ ካጠገቧ ሳርቅ ሎ ከፊቷ ሳልጠፋ ሎ ከዓይኗ ሳልሰወር ልጄ ጠፋች ብላኔ እናቴ መሸበር ያ ሁሉ መጨነቅ ሎ ካንቺ እንዳልለይሽ እንዳታጭኝ ነበር እናቴ ምን በጀሽ እንደወጣው ስቀር።
አይንዬ አይን አለም።
አንተ ደግሞ ወደ እኔ ጋር mood መያዝ አይሰለችም እንዴ? ጽጌረዳ አበባ ስጣት አላልከኝም? ግድንግዱን ጽጌረዳ አበባ ወስጄ ሰጠኋት። እሷ ግን ቆሻሻ ቅርጫት ውስጥ ወረወረች።
አንተ ደግሞ ተስፋ ትቁረጥ እንጂ ለፍቅሬ ታማኝ ነኝ ሟች ነኝ ምናምን የምትል ሰው አልነበርክ እንዴ?
እሱማ አዎ፣ ግን
ምንድን ነው ግን የምትለው? ይኸውልህ በቃ ዛሬ ተቀጣጥራችኋል አይደል?
አዎ።
በቃ ሂድና ንገራት።
እሱማ ልክ ነህ። ግን እሷ ጋር ስደርስ ምን እንደማወራ ግራ ይገባኛል። ምላስ የማስቲክ ነው መሰለኝ እዛው ተላጥቆ ነው የሚቀረው። እሺ ምን ላውራ ንገረኝ።
እባክህ እንደ ድሮ አፍቃሪ አታካብድ።
ነው እኔ ጋር ሲሆን ማካበድ አይደለም። እኔ ዳዊት ማን እንደሆንኩ አሳያለሁ። በቅርቡ እጄ ውስጥ አስገባታለሁ፣ አሳይሃለሁ። ማንም ዝም ሲሉት ሁሉም ያወራል። ማንም አልሰማም።
እኔ የምለው ያ ጓደኛክ ጀግና ነው ጀግና ነው ስንል እንደዚህ ሆኖ ቀረ ማለት ነው። ደግሞ በዚህ በሰለጠነ ዘመን በድብድብ ማመን ትንሽ አይከብድ? ቆይ አንተስ ብትሆን ለምን ደግሞ አመክረው?
እንዴ አልሰማኝ ብሎ እኮ ነው። ብነግረው ብነግረው አልሰማኝ አለ። ግን hello፣ ይቺ በሰለጠነ ንግግር እናውራ የምትያት ነገር እወዳታለሁ፣ ደስ ትለኛለች።
ውሰደው።
እንደዛ ሳይሆን እኮ አለ አይደለ እኔና አንቺም እንደሰለጠነ ሰው ብናወራ ብዬ አስቤ ነው።
በነገራችን ላይ የሰለጠነ ሰው ወሬ በጣም ነው የሚመቸኝ። እሺ ምንድን ነው?
ያው አለ አይደል እስከ ዛሬ እነግርሻለሁ እያልኩኝ በዛ ላይ ደግሞ ኢዮብ ያው እናቱ ታማ ገጠር ስለሄደ እስከዛ እሱ እስከሚመጣ ድረስ ጉዳዮችን እኔ ደግሞ እያስተካከልኩ ልጠብቀው ብዬ እኮ ነው።
ኧረ እባክህ የሰለጠነ ሰው ወሬውን አያንዛዛ። የሆነ ነገር ነገር አድርጎ ነው የሚሄደው።
ያው በነገሩ እኮ አንቺ አታምኚበትም። ያው አለ አይደለ ከለመድነው box ወጣ ብለን እንድናወራ ብዬ አስቤ ነው። ላንቺም ይጠቅምሻል።
እንደ ሰለጠነ ሰው ከ box ወጣ ብዬ ልስማክ። ምንድን ነው?
ያው ኢዮብ አለ አይደለ በቃ አንቺን ይወድሻል፣ ያፈቅርሻል፣ እንድትረጂው ነው የመጣሁት። በቃ ይሄ ነው።
በቃ ይሄን ለመናገር ነው? ይሄን ነው መናገር የፈለከው? አለቀ?
አላለቀም። ያው ኢዮብ ያው እናቱ ጋር ሲሄድ
በቃ ድሮም ቢሆን የሆነ አስተያየቱ ምንም አይመቸኝም ነበር።
እሱ ግን በፊትም እንደሚወድሽ እኮ ነው የነገረኝ። ያው አንድ ላይ ሆኖ ያው ደግሞ የሰለጠነ ሰው ነገሮችን ቶሎ ነው የሚረዳው አይደለ? ያው ወሬው ላይ ብቻ ሳይሆን ተግባሩ ላይም ልታደርጊው ነው። ያው አንድ ላይ ሆኖ።
ይኸውልህ ትምህርት ቤት ውስጥ መሳቂያ መሆን አትፈልግም አይደል? መቼ ይሄን ተራ ወሬ ስታወራ ተማሪ ከሰማ ጉድ ፈላ።
ማንም ይሳቅ፣ እኔ ምን አገባኝ እንዴ? ጓደኛዬ እኮ ነው። ደግሞ ለጓደኛዬ እስከፈለገው ጥግ ድረስ ሄድለታለሁ። መሞትም ካለብኝ እሞትለታለሁ። አንቺ ደግሞ ምንድን ነው የምታካብጂው? በቃ ፍቅር ተባልሽ አይደል እንዴ? ፍቅር እኮ እንዲህ በመሬት ላይ የሚገኝ ነገር አይደለም። በአጋጣሚዎች የሚከሰት ክስተት ነው። ፍቅር ደግሞ ሰጥቶ መቀበል አይደለም፣ ሰጥቶ መተው ነው። ምን አትረጅም እንዴ አንቺ? ምን ሆነሽ ነው? ምን ሆነሽ ብታስቢበት ይሻላል። ደግሞ ልንገርሽ፣ ፍቅር ማንም ሰው ወደ ራሱ አያመጣም። ፍቅር በራሱ ጊዜ ይሄዳል እንጂ ደግሞ እድሎችን መጠቀም አስፈላጊ ነገር ነው። እሺ?
ምንድን ነው የሚለው? ከርፋፋ።
ደግሞ ቆይ ይሄ ማውራት የጀመረው መች ነው? ብሎ ብሎ የአፉ መፍትሄ ያደርገኛል እንዴ? ደፋ።
ክሪስ፣
ትካዜው እንዴት ይዘዋል? እባክህ።
ጥሩ ነው። ያው እናንተ አላስተክዛላችሁ እንጂ።
ብታው ነው የሚሻለው። ጊዜው እንኳን ተክዘህበት ደስተኛ ሆነበትም ከባድ ነው።
እኔ የምለው
ምን ልጠይቀኝ እንደሆነ ገብቶኛል። ስለ አይንዬ ልጠይቀኝ ነው አይደል?
አዎ።
እነግርሃለሁ። ግን ከዛ በፊት እኔ ካንተ አንድ እውነት እፈልጋለሁ።
ምንድን ነው ማወቅ የምትፈልጊው?
ያልከኝን አረጋግጫለሁ። ሁሉም ሴቶች ጋር የሆነው ከኔ ጋር ተመሳሳይ ነው። ቆይ አንተ ይሄንን ለምን ማድረግ እንደፈለግ ትነግረኛለህ።
እኔ በልጅነቴ
እኔ ዛሬ የመጣሁት ከልቤ ይቅርታ ልጠይቅህ።
የምፈልገውን ካረክ በኋላ ምን
እኔ እንደዛ አላረኩም። እንዴት ነው አንተን እንደዚህ ማድረግ?
አሁን ምን አባ ፈልጌ ነው የመጣው? የኔ እናንተ ጉዳይ ከግቢ ውጭ ነው። እሺ?
እኔ በህይወቴ ማንንም ሰው ይቅርታ ጠይቄ አላውቅም። አንተን ግን ይቅርታ እየጠየቅኩ።
አንተ አታፍርም እንዴ?
አንተ ሰው ይቅርታ እየተጠየቀ እንዴት ይማታል?
ተይው፣ ለእሱ ወንድነት ከመሰለ እኔ ግን አሁንም ይቅርታ ጠይቋለሁ።
በቃ ይዞ በእናትህ ናቲ። ይህ ያሟል። ናቲ ግን በጣም ተቀይረሃል።
እኔ በህይወቴ ድጋሚ ስህተት አለመስራት ለራሴ ቃል ስለገባው ነው እንጂ ዛሬ መታበትን እጁን ነበር የምገነጥልለት። ደግሞ እኮ ይቅርታ እየጠየኩት እኮ ነው።
በቃ ተው፣ ተረጋጋ። አሁን እኮ አልፏል። እሺ አሁን አንተ ካልመታው ማን መታው ይባላል እንዴ? ናቲ
ምን ነው?
እንዴት እስካሁን አልመጣልኝም? አንተ ረስቼው ነበር።
ምኑ?
ማን እንደመታው እርግጠኛ ባልሆንም ግምቴ ግን ልክ ሊሆን ይችላል።
ምንድን ነው ሳምሪ? ምንድን ነው የምታወሪው?
Okay፣ ስለዚህ ተመልሶ አልሄደም ማለት ነው። እዚሁ ተደብቆ ነው ያለው። በእርግጠኝነት እሱ ነው የመታው።
ማን ነው ሳምሪ? ግራ እያጋባሽኝ እኮ ነው።
ተመስገን የኔ የገጠር ፍቅረኛዋ።
እሱ ተመልሶ አልሄደም እንዴ ወደ ክፍለ ሀገር?
ምናልባት እዚህም ሊሆን ይችላል።
እንደዛ ከሆነ እኮ በጣም እኮ ከባድ ነው።
እዚህ መሆን አለመሆኑን ደግሞ ከአይንዬ ውጭ ማንም ሊያውቅ አይችልም። ስለዚህ እኛ መኖር አለመኖሩን ማረጋገጥ እንችላለን።
አንተ እንዳልመታው እኮ እኔ ብቻ ነኝ የማውቀው። እሱ እንዴት ሊያውቅልህ ይችላል?
አታየውም እንዴ እንዴት እንዴት አድርጎት እንደሄደ?
በዛ ላይ በጣም ብዙ ቀን አልፎታል። እሱም ድሮ ነው የሚሆነው። እባክህ ይረሳዋል።
እኔ ሁልጊዜ ነገሮችን ለማስተካከል ስጥር አንድ ቀን እንኳን ተሳክቶልኝ አያውቅም።
ለማንኛውም አሁን አንተ ተረጋጋ እና ደግሞ እኔ የምልህን ነገር ብቻ አድርግ። ይሄ ስሜታዊ ምናምን የምትሆነውን ነገር አቁም። ካልሆነ ግን ሳምሪን አገኛታለሁ ብለህ እንዳታስብ።
እሺ ያልሽኝን ነው ማለት ነው። እንዴ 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 ስፈልግሽ እንዴት ነው ያን ነገር አሰብሽበት አይደለ?
የቱን ነገር?
ያው ይሄንን የኢዮብን ነገር ነው። ኧረ በእናትሽ ልጁ እዛ እናቱን ያስታም ወይስ እዚህ ልቡ ይሰቃል? የሆነ ነገር አትይውም እንዴ? ምን ሆነሽ ነው?
አንተ ያመሃል እንዴ?
ምንድን ነው አንቺ ከሰው የተለየ ነገር እንዴ ያልሽው? ምን ሰው ያለውን ነገር ነው ያልሽው አይደል እንዴ?
ምን?
ያው ማለት እኮ ያው የሰው ልብ ነው ያለሽ አይደል? ከሰው የተለየ ልብ የለሽም እና ለምን አትራሪለትም ነው?
አንተ ጤነኛ አይደለም። እሺ ያመሃል።
እና ታዲያ ልትራቀቂ ነው እንዴ?
አይንዬ፣ ሁሌም በህይወትሽ ከፍቅር ጋር ስትገናኚ ያ ፍቅር የእውነት ከሆነ ከዛ ፍቅር ምንም ነገር ሊያስቆምሽ ቢሞክር ወይም ደግሞ የሚረብሽ ነገር ሲገጥምሽ ቆም ብለሽ ለማሰብ ሞክሪ።
ቆም ብለሽ ማሰብ ማለት በምን ነው የምቆመው?
አይ መቼም ለማሰብ በእግርሽ ቆመሽ አይደለሽም አይደል? ትኩረትሽን ሰብስበሽ ልብሽ የሚልሽን ነገር አዳምጪ። ፍቅር ማለት ደግሞ እስከ ሞት ዋጋ ሊያስከፍልሽ የሚችል ነገር ነው። ብዙ ሰዎች ደግሞ ለሚወዱት ነገር ሲሉ ለፍቅር በጣም ብዙ ዋጋ ይከፍላሉ። አየሽ፣ ክርስቶስን ከሰማይ ወርዶ እስከ ሞት ዋጋ እንዲከፍል ያደረገው ፍቅር ነው። አንቺና ክሪስ መሀል ደግሞ ትልቅ የፍቅር ድልድይ አለ። ያ ድልድይ እንዲፈርስ እንዳትፈቅጂለት። ምንም ነገር ደግሞ ቢፈጠር በፍቅር መንገድሽ በፍጹም እንዳትሸነፊ።
መቼም አልሸነፍም። እኔ አሁን ሁሉንም ነገር በደንብ እየተረዳሁት ነው። ፍቅር የሚባለው ነገር ምንም ያክል ዋጋ ቢያስከፍለኝ እንኳን አልሸነፍም።
አይ እዚህ ትምህርት ቤት ጭራሽ የፍቅር ሰባኪ ሆኜ ልረፈው። የራሷ አሮባት የሰው ታማስላለች ማለት እኮ ይሄ ነው።
ስማ፣ ማን መቶት ነው እኔ ላይ መቶ እንደዚህ የሚፈነደው?
ስለ መቼው እስካሁን የተረጋገጠ ነገር የለም። ደግሞ አንተ ደግሞ እኮ ያለክ እኮ ያው በጥርጣሬ ነው።
ነገሩ እኔ ምርጥ ዱርዬ ነኝ። እሺ የፈለገ ነገር ቢመጣ እሱ ላይ እንደዚህ ላደርግ አልችልም።
እንዴ እኛም እኮ ምርጥ ዱርዬ ነን። ታደርጋለህ ብለን አንገምትም።
በቃ ሂድ በቃው።
ለምን አንኬት ነብራራ።
እዚህ ድረስ ምን ፈልገሽ ነው የመጣሽ?
ትምህርት ቤት ከሄድኩኝ ብዙ ቀናት አልፎኛል። አሁን ይሄን ነገር እሜ እና አባዬ ቢሰሙ ምን የሚሉ ይመስልሃል? እኔስ ምን ብዬ መልስላቸዋለሁ?
ኋላ እኔ ትምህርት ቤት አትሂጂ አላልኩም።
ታዲያ ምን ማድረግ እችላለሁ? እዛ ከሄድኩኝ እሱ ማግኘት አይቀርም። ቆይ አንተ እኔ እንደዚህ መሆን አያሳስብህም እንዴ?
ሰሚኛለሽ? እኔ እንዲሆንኩት ደርሶብኝ ነው የደረስኩት። ሰው ደግሞ ታልደረሰብኝ እኔ ሰው ላይ አልደርስም። አሁን አንቺ ትምህርትሽን ተማሪ፣ ከዛ እሱ ደግሞ አንቺ ላይ እንዳይደርስ ንገሪው፣ አስጠንቅቀሽ ንገሪው። አያሻፈረኝ አሁንም እደርስብሻለሁ ብሎ ካሰበ ግን ያኔ እኔ ንዴት ነው የሚጀምረው። ያኔ እኔ ንዴት ነው የሚወጣ። ተግባባን?
እሺ እነግረዋለሁ። አንተ ብቻ እሱ ምንም አታድርግ። እሱን ልነግርህ ነው የመጣሁት።
ሰሚኛለሽ? የኔና የሱ ጠብ እንደ እስካሁን ይሁን ካለ ተግባባን? ማህተቤ ነው አልምረው። ከመንገዴ ይምጣብኝ፣ ከመንገዱ አልመጣም።
እሺ።
ሰሚኛለሽ? የኔና የሱ ጠብ እንደ እስካሁን ይሁን ካላለ ተረዳሽ?
እሺ።
ስሚ አንቺ ነይ እስኪ ወደዚህ። ቆይ ተመስገንሽ እዚህ ነው እንዴ ያለው?
አሁን ምንም ማውራት አልፈልግም።
ማውራትም አለብሽ። ቆይ ክፍለ ሀገር ሄዷል ብለሽ እዚህ ደብቀሽ አስቀምጠሽው ነው አይደለም?
ኧረ እኔ ደብቄ አላስቀመጥኩትም።
እንዴ ልጁ እንደዛ የተደበደበው በአንቺ ምክንያት ነው። ለዛ ነው ትምህርት ቤት መሄድ ያቆምሽው።
አረ እንደሱ አትናገሪ እህት አለም።
ሂጂ እህት አለምሽን እዛ ሄደሽ ፈልጊ። እንዴ ቆይ አንቺም ሰው ሆነሽ በአንቺ የተነሳ ሰው መጋደል አለበት? ይሄን ነገር ደግሞ ነገ ለክሪስ ባልነግረው እኔን አትበይኝ እሺ?
እባክሽ እንደሱ አታድርጊ። ምንም እኮ የምታውቂው ነገር የለም።
እሺ እማዬ ትሙት ብለሽ ትምያለሽ? ተመስገን እዚህ ሀገር የለም ሄዷል ብለሽ ማይ።
እኔ አልምልም።
ጥሩ፣ በጣም ጥሩ። ሂጂ አሁን ከዚህ።
መላ የዘየርሽው ነገር እንዴት ሆነ በይ?
ሁሉንም ነገር ነግሬዋለሁ። አሁን ምንም የቀረ ነገር የለም። ደግሞ ይህንን ጉዳይ ለሱ ባለመንገሯ ራሱ ክሪስ ለሱ በጣም ትልቅ ሽንፈት ነው። አየህ ወንድ ልጅ በዚህ ልክ አምኖ ሲካድ መቼም ይቅርታ ማድረግ አይችልም።
ጥሩ ነው የዘየርሽው። እኔም የማንም ኩታራ ገድዬ እጄ በደም ከሚጨማለቅ እሱ ጥሩ መፍትሄ ነው። ለማንኛውም ግን ይህ ልጅ እንዲሁ በዋዛ ይለቀናል ብለሽ ነው?
አዎ ማለት እኔ ሁሉንም በደንብ አውቃችኋለሁ። ችግር የለውም። እኛ ያሰብነው ሁሉ ይሆናል። ግድ የለህም።
ቢሆን ነው የሚሻል።
አይንዬም ከኔ ጋር ለመሄድ የምትስማማበት ቀን ቅርብ ነው የሚሆን።
ይቺ ደግሞ ምን ብሏት ነው እየሮጠች የምትመጣው? በዚህ ትምህርት ቤት መቼም የማይባል ነገር የለም። ይሄን እኮ የሆነ ነገር ብሏት ይሆናል።
አየህ አይደለ? እውነቱን ስነግርህ አልሰማ ብለኸኝ ነው እንጂ ነግሬህ ነበር።
ምንድን ነው እውነቱ?
ናቲ አንተን ሊመታህ አይችልም ብዬህ አልነበር? ይቺ ልጅ ገና ብዙ መዘዝ ታመጣብሃለች።
ስለ መዘዝ ነው የምታወራው? ለምን ጉዳዩን በቀጥታ አትነግሪኝ?
ተመስገን ነው የመታህ። በእርግጠኝነት እሱ ነው። በተደጋጋሚ ስላንተ ሲዝት ነበር። በዛ ላይ ሰውዬው አይንዬ እንደዚህ በቀላሉ የሚፋታት አይነት ሰው አይደለም። ቆይ ስለ ጉዳዩ ለምን ራሷን አትጠይቃትም? ቤት ውስጥ ትመላለስ አይደል እንደ የምትውለው?
አይንዬ ስለዚህ ነገር ታውቃለች እንዴ?
ቀላል ታውቃለች። እንደውም ጠይቀሃት ከራሷ ብታረጋግጥ ይሻላል። የእውነት ስለ ጉዳዩ ማታውቅ ከሆነ ደግሞ አስምላት። ካልማለችልህ ግን በእርግጠኝነት ታውቃለች ማለት ነው። እኔ በጣም እርግጠኛ ነኝ።
እንዴት እንዴ? አይንዬ እኔን እንደዚህ ልታደርግ አትችልም።
ሁሉንም ከራሷ አንደበት ትሰማዋለህ።
ቆይ ምን ልሁን ብሎ ነው የመታው? አንተ ራሱ ይሄን እንዴት አወቅ?
እኔ ሳምሪ ነች ያለች። እውነቷን ይሁን አይሁን ግን አላወኩም።
እንደዛ ከሆነ እኮ ቆይ ግን ይሄንን ጉዳይ ክሪስ አውቋል?
ልነግረው እየሄደች ነው።
አየህ አይደለ? እኔ በአንተ እርግጠኛ ነበር። አንተ ልትመታው እንደማትችል አውቄ ነበር።
ለምን እንደሆነ አላውቅም። እንደ ዛሬ ራሴን ተቆጣጥሬ አላውቅም እንጂ ዛሬ እኔ ላይ የሰነዘረበትን እጁን ነበር የምሰብርለት።
ይኸውልህ ዋጋ ለሚያስከፍሉ ነገሮች እኮ የግድ ዋጋ መክፈል አለብህ። ምክንያቱም ውጤቱ ስለሚያስደስት።
እንግዲህ እሱማ ምን አማራጭ አለኝ ብለሽ እ
እሱ ነው የሚሻለው።
ምን አዲስ ነገር አለ? ምን ነው የተበሳጨው? መቼም እዚች ሀገርና እዚህ ትምህርት ቤት ውስጥ እኮ አዲስ ነገር ኩሽ ማለቱ አይቀርም። ምን ተፈጠረ?
የመታኝ ናቲ ሳይሆን ሌላ ሰው ነው።
ማን ነው ታዲያ? እሺ ማን ያለው?
ሳምሪ።
እና በጉዳዩ ላይ የሌላ ሰው እጅ ያለበት እያልከኝ ነው?
አዎ፣ የአይንዬ ከክፍለ ሀገር የመጣው ሰውዬ ነው እንደዛ ነው ያለች።
ክሪስ፣ ይሄ ነገር ማረጋገጫ ያስፈልገዋል። ሳምሪን አትመናት። ሳምሪ ማለት ወተቱን ጥቁር ነው ለምታሳምን ልጅ ናት። እኔ እንግዲህ ባለኝ አቅም ገምቻለሁ።
ቢሆንም ማረጋገጫው አንድ ነገር ብቻ ነው።
ምንድን ነው እሱ?
እሱን አድርጌው ያሳያለሁ። አሁን ወሬ አልፈልግም፣ ብቻዬን ተወኝ።
እሺ በቃ እኔ class አለብኝ፣ ወደ class ልሂድ። መድኃኒዓለም አብሮ ይክዩ።
ከተባባልን እኮ ብዙ ጊዜ ሆነ። እኔ ደግሞ ብዙ ጊዜ ከሰው ጋር ዝም ስባባል በጣም ይጨንቀኛል።
በሚፈጠረው ነገር አንቺ ብቻ የምትጨነቂ ሁሉ እንደ ይመስልሽ? እኔም እኮ ይጨንቀኛል።
እሺ ይቅርታ።
አይ እኔ ነኝ ጥፋተኛ። እኔን ይቅርታ።
እሺ ልጠብቅሽ እና አንድ ላይ እንሂድ ትምህርት ቤት።
እኔማ ገና ቁርሴን በልቼ ምናምን ነው የምወጣው። እንዳላቆይሽ። አንቺ ሂጂ፣ እኔ እመጣለሁ። እሺ ቻው። የተደገሰላትን አታውቅም። ዛሬማ የመጨረሻሽ ነው የሚሆነው። ሁሉም ነገር እዚህ ጋር ነው የሚያበቃው።
እንዴ ክሪስ፣ አይናችን መጣች። አይ ፍቅር ገና ሲያይ ጥርስ በጥርስ አልሆነም። እንደው መድኃኔዓለም ለእኔ ከሞላ የሔዋን ዘር አንዳሰጠኝም እንዲህ ጥርስ በጥርስ የምታደርገኝ። አይ ፈጣሪ ተው፣ ግፍ ሆንብሃለሁ ተው።
ምንድን ነው?
ማለት ምን ማለት ነው?
ክሪስ፣ ከኔ ብትርቅ ነው የሚሻለው።
አሁን በእኔና ባንቺ ውስጥ እየቀለድሽ እያለሽ ነው የተሰማኝ። ይህን ያህል ጊዜ መጥፋትሽ ሳያንስ ከስንት ጊዜ በኋላ ስትመጪ እንደዚህ ነው የምታናግሪው?
እኔ አሁን ላይ ማድረግ የምችለው ይሄንን ብቻ ነው።
አንቺ ማድረግ የምትችይው ንገሪኝ እስኪ ምንድን ነው የተፈጠረው?
ምንም የተፈጠረ ነገር
ይኸውልሽ አይኔ፣ እኔም ብቻ ሳይሆን ራስሽንም እየዋሸሽ ነው ያለሽው። ያስታውቅብሻል።
ምንም አልዋሸሁህም። ቆይ ለምን ያልኩህን አታደርግልኝም?
ምን እንዳደረግልሽ ነው የምትፈልጊው? እስኪ ንገሪኝ።
ከእኔ እንድትርቅ ነው የምፈልገው።
እውነቱን ነው እንዴ? ልቡ ላይ ማብሪያ ማጥፊያ ገጥማለች እንዴ? ስፈልግ የምታበረው ስፈልግ የምታጠፋው። ለነገሩ ወንድ ልጅ ሲያፈቅር ሙሉ ቆጣሮ ለሴቶች ነው የሚያስረክቡት።
ይኸውልሽ አይኔ፣ አንቺ ስትፈልጊ የምትቀርቢው ስትፈልጊ የምትርቂው ፍቅር አለ እኔና አንቺ ጀመር ነው። እሺ ቆይ ምን እያሰብሽ ነው ያለሽው?
እሺ አሁን መሄድ እችላለሁ?
ተመስገን እንደመታኝ እያወቅሽ ነው አይደል ዝም ያልሽው? ምንም መደንገጥ አያስፈልግም። እውነቱን እያወቅሽ ነው ዝም ያልሽኝ አይደል? ንገሪኝ።
አሁን የማውቀው እኔን በፍጹም መቅረብ እንደሌለብህ ነው።
ይኸውልሽ አይኔ፣ እጄ ላይ ምለሽ ንገሪኝ። ተመስገን እንደመታኝ ታውቂያለሽ አታውቂም? ንገሪኝ። ከዛ በኋላ አጠገብሽ እንዳልደርስ ነው የምትፈልጊው? እሱን አደርግልሻለሁ። አሁን ግን አይኔንን እያየሽ ማይልና ንገሪኝ። እያወቀች ነው ዝም ያለችኝ ማለት ነው?
ይሄው እንደፈራሁት ልቡን ሰበረችው። ይሄው መቆም እንኳን አቃተው። ወይኔ ጓደኛዬ፣ በቃ እንደፈረደብኝ ሂጄ ላጽናና።
ቆይ ምን ሆነሽ ነው? የተፈጠረ ነገር አለ እንዴ?
በህይወቴ ትልቁን ውሳኔ ልወስን ነው ቲና።
እንዴ ምን አይነት ውሳኔ ነው የምትወስኚው? ቆይ የተፈጠረ ነገር አለ?
እኔ እዚህ ሀገር ሁሉም ነገር ግራ እያጋባኝ ነው ቲና።
ቆይ ምን ተፈጥሮ ነው በዚህ ልክ እንደዚህ ሆንሽው?
ክሪስ እውነቱን አውቋል። እኔ ግን ለሱ ብዬ እንደደበቅኩት አላወቀም።
እስኪ የተፈጠረውን ነገር ግልጽ አድርገሽ ንገሪኝ።
እኔ እንዴት ዋሸችኝ? ነግሬያት ነበር እኮ።
እንዴ ክሪስ፣ ሴት ልጅ ላይ እኮ ውሸት ሊገርምህ አይገባም። እነሱ ያለ ውሸት፣ ውሸት ያለ እነሱ ጨው የሌለው ወጥ ማለት ናቸው። ሲኖሩ እንኳን አንቺ ትብሽ እኔ ትብስ ተባብለው የሚኖሩ አይደሉ እንዴ? በቃ ፈታ በል ይስተካከላል።
ይሄ በምንም አይስተካከል። ይህን ነገር የዋሸችኝ በዚህ አይነትማ ሌላም ነገር ትደብቀኛለች ማለት ነው።
እስቲ አስበው፣ ሞቼስ ቢሆን ነው በዛው ቀረው ማለት አይደል? ደግሞ በዛ ላይ እሱን ሄዳ ማግኘቷስ?
ወይ በቃ ካልሆነ ሰውዬው እናስወግደው እንዴ?
ለእሱ እኔ በደንብ ተዘጋጅቼለታለሁ። እሱ የሚያደርገኝን 10 እጥፍ አድርጌ ካልመለስኩለት እኔ ክሪስ እማዬ አልወለደችኝ። ይህን ነገር ለምን እኔ እንዳደረገ እዛው ሰባብሬ መሬት ላይ ቢሆን ጠይቀዋለሁ።
በቃ ክሪስ ተረጋጋ፣ class አለብህ እኮ።
ምን አይነት ጣጣ ነው? ሁሉም ነገር እኮ ተወሳሰበ።
እኔም ይሄ ነገር ነው ግራ የገባኝ።
ይኸውልሽ ምንም ነገር ሲፈጠር ከውሳኔ ይልቅ ጭንቅላትሽን ነው እሺ መጠቀም ያለብሽ።
አይ በቃኝ ቲናዬ፣ እዚህ ያለው ሁሉም ነገር ለእኔ ጥሩ አይደለም። ወደ መጣሁበት ብመለስ ነው የሚሻለው።
እንደሱም አይሆንም። ያንን ካደረግሽ እኮ ተሸንፈሻል ማለት ነው። ልብሽን ደግሞ በፍጹም እንዲሸነፍ አትፍቀጂለት። ቆይ እሺ ሁሉም ነገር ይቅር ይበል፣ እንዴት ነው ክሪስና ፍቅርሽን ትተሽ የምትሄጂው?
ለዛም ነው ከዚህ የምሄደው። ለሱስ ቢሆን በማያውቀው ነገር ለምን ሞቱን ላቅርብለት ቲናዬ? እኔ እዚህ ፍቅር የሚባለው ነገር ውስጥ ከገባሁ በኋላ ብዙ ችግር ነው እያጋጠመኝ ያለው። ስለዚህ ከዚህ ብሄድ ነው የሚሻለው።
ልክ ነው። በህይወታችን ዋጋ የሚያስከፍለን ነገር ለህይወታችን አስፈላጊ የሆነ ነገር ነው። እስኪ አንድ ጥያቄ ልጠይቅሽ። በውድ ለገዛሽው ነገር ነው ወይስ በርካሽ ለገዛሽው ነገር ነው ቦታ የምትሰጪው? በውድ ነገር ለገዛሽው ነው አይደለ? ሁሉም ሰው ቢሆን ዋጋ ለከፈለለት ነገር ነው ቦታ የሚሰጠው።
አሁን ምንም አያስቆመኝም ቲና።
አይዞሽ።
ይኸውልሽ ሳምሪ፣ የሰውየውን አድራሻ እንድትሰጪኝ እፈልጋለሁ።
እኔ እሱ ያለበትን በምን ላውቅ እችላለሁ?
ታውቂያለሽ እና ሳታውቂ ነው እንደምትመላለስ ያወቅሽው። ይኸውልሽ ሳምሪ፣ እኔ አንቺን በደንብ ነው የማውቅሽ፣ በደንብ ነው የምታውቂው።
ቆይ ራሷን አትጠይቃትም እንዴ? ትነግርህ የለ?
ከእሷ ጋር ማውራት አልፈልግም። አሁን ማወቅ የምፈልገው ነገር ቢኖር የሰውየውን አድራሻ ብቻ ነው። ይኸውልሽ አንቺ ባትነግሪኝ ራሱ በራሴ መንገድ አገኘዋለሁ። ያኔ ግን አንቺ እንደምታውቂ ከደረስኩበት መቼም ቢሆን ይቅርታ አላደርግልሽም። እሺ?
ና እሺ በቃ እኔ ያሳያለሁ።
መቼም እኔ ከእኔ ጋር ብትኖሪ ነበር ለእኔ ጥቅሜ ነሽ፣ አይኔ ነሽ፣ ትማሪያለሽ፣ ሰው ትሆኛለሽ ብዬ ነው አውጥቼ ላኩሽ። ሰው ጋር እንዳትታይ፣ እህትሽ ጋርም ተስማሚ አደራሽን። እንግዲህ ምን አረጋለሁ፣ ሂጂ። እኔ ብጎዳም አንቺን አጥቼ ብቻዬን ብሆንም ያንቺ መማር ይበልጥብኛል። እኔ እንዲሁኜ ቀርቼ አንቺም እንዲሁ ነሽ እንድትቀሪ አልፈልግም። እሺ ልጄ፣ ቻው፣ ሂጂ፣ በቃ ሂጂ። ደህና ሁኚ ልጄ። ምን አደርጋለሁ እንግዲህ።
እህት አለሜ፣ እኔ ወደ እመዬ ጋር ልመለስ ወስኛለሁ።
አረፈድሽ። እኔ እኮ መጀመሪያ የመጣሽ ጊዜ ተናግሬ ነበር፣ የሚሰማኝ አጥቼ ነው እንጂ። አየሽ አይደለ ጊዜው ሲደርስ ሁሉ ያልኩት ነገር ሆነ።
እኔ አሁን ምን እንዳሳሰበኝ ታውቂያለሽ? እመዬ ጋር ሄጄ ምን እንደምላት። ደግሞ እዚህ ከማንም ጋር መስማማት አልቻልኩም። ማንም እየተረዳኝ አይደለም። ስለዚህ እኔ መሄድ ነው ያለብኝ።
አባዬና ማዬ ከውጭ እስኪመጡ ድረስ አትጠብቂ። ለነገሩ ታየው፣ እኔ ሲመጡ እነግራቸዋለሁ።
አንቺ እኔ በመሄዴ ደስተኛ ነሽ?
እኔ ለምን? አንቺ ደስተኛ አይደለሽ እንዴ?
እኔም አይደለሁ፣ ግድ ሆኖብኝ ነው የምሄደው።
እንግዲህ ማድረግ ያለብሽን አንቺ ነሽ የምታውቂው።
እሺ በቃ እኔ ልግባና ልተኛ።
መብትሽ ነው። አሁን እሷም ልትሄድ ነው። Game over።
ለዛ ሴት አኩሪ ጎረምሳሽ ነገርሽው አይደል? ነግረሽው ነው አይደለ?
ትሰማኛለህ? እኔ አይን አለም ነኝ። እሺ መቼም ልዋሽ አልችልም።
እውነት? እና እሱ ጠንቋይ ይቀልባል? እንዴት አወቀ? በይ እንዴት አወቀ?
ቆይ ምንድን ነው የምትፈልጉት? ሁላችሁም ከኔ ምንድን ነው የምትፈልጉት? አንተ ከኔ ምንድን ነው የምትፈልገው? ንገረኝ፣ ምንድን ነው የምትፈልገው? ነገርኩት አይደለ? እንኳን ነገርኩት። ዋሻው አይደለ? እንደውም እንኳን ዋሻው። ትሰማኛለህ? አንተ እኔ ህይወት ውስጥ ምንም ነህ ማንም ነህ። እሺ እኔ አንተን መቼም ላፈቅርህ አልችልም። መቼም አላፈቅርህም። እንደውም ትሰማለህ? እንደውም አሁን አሁን በጣም እያስጠላኝ ነው።
እንዴት ነው እኔን እንዲህ የምትናገር? እንዴት ብትደፍሪ ነው አንቺው?
ጭራሽ መታኸኝ። እንደውም አንድ ነገር ልንገርህ፣ እዚህ ምድር ላይ እኔና አንተ ብንቀር እንኳን መቼም እኔና አንተ ወዳጅ መሆን አንችልም። እሺ እማዬ ትሙት መቼም ያንተ ወዳጅ ልሆን አልችልም። ይሄ የኔ ቃል ነው። እሺ መቼም እንዳትረሳው።
የእነሱ ጸብ እኮ የእስራኤልና የፍልስጤም ሆነ። ዛሬ ማን አጠቃ ማን ቦምብ ጣለ እያልኩ ስጨነቅ ነበር እንዴ? ጓደኛዬ ተርፏል። ፍንጥርጣሪ አልመታም። አንተን እንኳን አረጋግጫለሁ። እሱ ግን ተርፏል። እንዲሁ ስጨነቅ ነው ያደርኩት።
ገና አለቁ። በየጊዜው የተከታተልኩ ሽባ ነው የማደርገው። ከዛ ሲሰለች ሁሉም ነገር ያውቁ።
በቃ አሁን ሰላም ቦታ ነው ያለው። ተረጋጋ።
ክሪስ ሰላም እያለህ እኮ ነው። ሰላም በለው እንጂ።
ይቅርታ ልጠይቀኝ መተህ እንደዛ ስላደረኩ ይቅርታ።
ኧረ ችግር የለም።
በቃ እኛ እንሂድ።
ኧረ አንቺ ይሄ ነገር በጣም ነው የሚያስጠላው። ደግሞ አንቺ ነሽ ተጨባበጡ ምናምን ነገር እያልሽ።
እኔ እኮ ላንተ ብዬ ነው። ደግሞ አንተ ያለ ከክሪስ ይልቅ ስላንተ መስማት ማወቅ ትጀምራለች።
እንዴት ነው ልታውቅ የምችለው?
ይሄ ግቢ ደግሞ ወሬ ለመዳረስ አሁን ገና ነው ክሪስና ናቲ ታረቁ ተብሎ መወራት የሚጀምረው። ለነገሩ ልክ ነህ፣ መልካም ወሬ ስለሆነ ቶሎ ላይዳረስ ይችላል።
ማለት
ያው ከመልካም ወሬ ይልቅ መጥፎ ወሬ ቶሎ ይዳረሳል ብዬ ነው። የኔ ተጣልታችሁ ቢሆን ኖሮ ገና ሳትለያዩ ነበር ሙሉ ግቢ የሚዳረሰው።
እሱስ ልክ ነሽ። እሱማ ምንም የሚያስጨንቅ ነገር እኮ የለም እኮ።
ወይ አይናችን።
እንዴት ነህ ዳዊት?
አለሁልሽ። እንዴት ነሽ? ቆይ ምንድን ነው ይሄ?
ነገ ጠዋት ይሄንን ለክሪስ ስጥልኝ።
ምን ነው አይናችን፣ አንቺ አትሰጪውም እንዴ?
እኔ መስጠት ስለማልችል ነው።
ለምን አይናችን?
በቃ።
ሲመስለኝ ትዝቷን በፖስታ ጥላለት እየሄደች ነው። አይ ያን የመሰለ ፍቅር የበረዶ ግግር እንደዚህ ያቀዝቅዘው። ልጅቷስ እሺ ምን ታደርግ? እንደ ህንድና እንደ ፓኪስታን በካሽሚር ጉዳይ ሁሌ ጦርነት ሆነ። እነሱ ሲሆን በሀገር ጉዳይ ነው። እኔ በአንድ ሴት ምክንያት እንደዚህ ጭንቅላት ይዞር። ስታሳዝን። ለክሪስ ስጠው የኔ እናት፣ እሰጠዋለሁ። እንካ። ማታ ልከፍተው ብዬ እኮ ተጨነቅኩ። አይንዬ ነው የሰጠች።
ምንድን ነው?
ክፈትና አንብበዋ። ምንድን ነው?
መቼ ነው የሰጠች?
ትናንትና ከትምህርት ቤት ስመለስ።
እና ትናንትና ለምንድን ነው ያልሰጠኝ?
እንዴ አልተገናኘንማ። በዛ ላይ ደግሞ ጠዋት ስትሆን ያለችኝ።
Shit።
አይኔ አበባ አበባ አይኔ አበባ አበባ አይኔ አበባ አይኔ አበባ አበባ አይኔ አበባ አበባ አይኔ አበባ ማር ትበያለሽ አይኔ አበባ አበባ አይኔ አበባ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ ነይ ነይ ባይሮፕላን በሰማዩ ላይ ደሞ እንደ ፈጣሪ በአየሩ ላይ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ ነይ ነይ ባይሮፕላን በሰማዩ ላይ ደሞ እንደ ፈጣሪ በአየሩ ላይ አንቺ ዋ የኔ ፍልቅልቅ ሁለመናሽ ወርቅ አንቺ ዋ የኔ ፍልቅልቅ ሁለመናሽ ወርቅ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ።